ያ ድሮ የነበረባችሁ ዲኤንኤያችሁ እና ይሄ ስጋችን ከመፈጠሩ በፊት፣ ይሄ ስጋዬ ከመኖሩ በፊት ነፍሴ የምትኖርበት ቦታ ላይ ሄደህ experience ማድረግ እኮ ነው። በስጋ ነፍሴ የነበረችበት፣ ነፍሳችን እኛ ከተፈጠርን በኋላ የተፈጠረች ነገር አይደለችም። ይሄ በእኛ ውስጥ የምትኖር የነበረች፣ ወደፊትም የምትኖር፣ አሁንም ያለች ዘላለማዊ የሆነ የአምላክ እስትንፋስ የሆነው ነፍሳችን የነበረበት ቦታ ላይ ሄዶ experience ማድረግ እኮ በጣም የሚገርም ነገር ነው። አስባችኋል? ያውቀዋል። ነፍሳችን አዲስ ነገር አይደለም። ነጋችን ታውቃለች፣ ትላንትን ታውቃለች፣ አሁንንም ታውቃለች። ይህ ስጋችን ግን experience ማድረግ ይፈልጋል። ለዛ ነው ተፈጥሮ ውስጥ መግባት የሚኖርብን። ለዛ ነው meditate ማድረግ የሚኖርብን። ለዛ ነው ከራሳችን ጋር ማሳለፍ የሚኖርብን። ሰላም፣ እንዴት ናችሁ? ሚኪ ነኝ። ይሄ የሚኪ YouTube channel ነው። ዛሬ ስለ ተፈጥሮ ነው የምናወራው። ተፈጥሮ እና እኔ በጣም ብዙ ቅርብነት አለን። በጣም ነው የምንዋደደው። የሰው ልጆች ሲጀመር ከተፈጥሮ መነጠል የማንችል ልዩ ፍጥረት ነን እና አንዳንድ ጊዜ ስልካችን ባትሪ ሲጨርስ፣ battery low ሲል charge እናደርጋለን። እንደገና ቻርጅ ይሞላል። እንደገና መጠቀም እንጀምራለን ማለት ነው። ልክ እንደዚህ የሰው ልጆች energy ያችን ሲደክም፣ ውስጣዊ ኃይላችን ሲደክም ተፈጥሮ ውስጥ መተን ከራሳችን ጋር ስናሳልፍ ከፈጣሪ ጋር የምንገናኝበት፣ ቻርጅ መንፈሳችንና ነፍሳችንን ቻርጅ የምናደርግበት አንዱ ልዩ ቦታ ተፈጥሮ ውስጥ ገብተን የምናሳልፍበት መንገድ ነው። ተፈጥሮ ውስጥ ብዙ ሰላም፣ ብዙ እርጋታ፣ ብዙ ጥበብን እንማርበታለን። ብዙ ሰዎች መንፈሳቸው ሲደክም ወይም አካላቸው ሲደክም እረፍት ለማግኘት የተለያየ ቦታ ይሄዳሉ። ሙዚቃ ቤት፣ ጭፈራ ቤት or የሆነ ቦታ ከተማ ግርግር ምናምን እንፈልጋለን። ግን ትክክለኛው ሰላም፣ ትክክለኛው energy፣ ትክክለኛው እረፍት የምናገኘው ተፈጥሮ ውስጥ ገብተን፣ ለምን እንደሆነ ይሄን የምላችሁ መጨረሻ ላይ ነግራችኋለሁ። ተፈጥሮና እኛ ምን ያህል ቁርኝነት እንዳለን መጨረሻ ላይ ነግራችኋለሁ። ግን ተፈጥሮ ውስጥ ተፈጥሮ ራሷ ባለመናገር ውስጥ መናገር ትችላለች። ጆሯችን የማይሰማውን፣ አይናችን የማያየውን ነገር ደመነፍሳችን ማየትና መስማት ይችላልና ተፈጥሮ ውስጥ ገብተን በምናሳልፍበት ጊዜ እኔ በበኩሌ ብዙ ጥቅም አግኝቻለሁ። ብዙ እርጋታ፣ ብዙ ራሴን እንዳቅ፣ ብዙ መረጋጋት፣ ነገሮችን እንድቀበል፣ እውነት ለመናገር ወደፊትም ወደፊትም እንደዛ ማሳለፍ እፈልጋለሁና ያን የምላችሁ ግን ከራሴ experience፣ ከራሴ የህይወት ገጠመኝ እዛ ውስጥ ያገኘሁትን ጥቅም፣ በህይወት መንገድ ውስጥ ሌላ ቦታ ያላየሁትን እዚህ ቦታ ላይ ያገኘሁትን፣ ሌላ ቦታ ላገኘው የማልችለው ነገር እዚህ ቦታ ላይ ብቻ experience ማድረግ የምችለው፣ ለመናገር ራሱ የሚከብድ፣ የሚኖር ግን የማይነገር ነገር ነው የነገርኳችሁ ያለሁት። እውነቴን ነው። የሚኖር experience የምታደርጉት ነገር እንጂ የሚነገር ነገር አይደለም የነገርኳችሁ። ግን የምነግራችሁ ያን experience እኔ ብቻ መጠቀም ስለማልፈልግ፣ ብዙ ሰዎች ራሳቸውን እንዲያውቁትና ያን experience እንዲኖሩ ስለምፈልግ፣ በዛ experience ውስጥ የተለያየ ተሞክሮች፣ አንድ ወንድሜም እንደነገረኝ፣ comment እንዳደረገልኝ፣ ያ experience የሆነ spiritual የሆነ identity ወይም የሆነ ነገር መፍጠር አይደለም፣ የሆነ የራሳችንን real የሆነ identity የምንኖርበት፣ ራሳችንን የምንገልጽበት፣ free ሆነን ራሳችንን ነፍሳችን ራሷ መኖር የምትፈልገውን ህይወት የምንፈቅድለት የህይወት መንገድ እንጂ አዲስ ወይም ለየት ያለ መንገድ አይደለም። ወይም ከሰዎች የመለየት ወደ ሌላ አመለካከት፣ ወደ ሌላ spiritual አይነት መንገድ አይደለም። ይሄኛው መንገድ ድሮም የነበረ፣ ጥንትም የነበረ፣ spiritual የሆኑ ሰዎች፣ ሳይንስ የገባቸው ሰዎች ብቻቸውን ያሳልፋሉ፣ ተፈጥሮ ውስጥ ያሳልፋሉ። ብዙ ቅዱሳንን ሰዎች፣ አባቶችና ሰዎችን ስታዩ አሁንም ድረስ ሰዎች ከከተማ ወጥተው ለምንድን ነው ብቻቸውን ተፈጥሮ ውስጥ የሚያሳልፉት ብላችሁ መጠየቅ ከጀመራችሁ የሆነ ሚስጥር አለ ማለት ነው። የሆነ የማይነገር ግን የሚኖርና ቻርጅ የምናደርግበት፣ መንፈሳችን እንደ አዲስ የሚታደስበት፣ ከአምላክ መንፈስ ጋር connect የሚያደርግበት፣ የከተማ ሰዎች ያልገባን ግን የሆኑ ሰዎች የገባቸው የሆነ ሚስጥር አለ። ለምንድን ነው ሰዎች ወይም አባቶች ብቻቸውን ወደ ወጣ ብለው ወደ ተፈጥሮ የሚሄዱት? ለምንድን ነው ከዛ መማር የሚፈልጉት? ጥንትም የነበረ ነገር ነው፣ አዲስ ነገር አይደለምና ለምንድን ነው ብላችሁ ከጠየቃችሁ የኤደን ገነት ተምሳሌት ተፈጥሮ ናት። ብዙ ጊዜ ገነትን ስናስብ በአእምሯችን imagine ስናደርግ በጣም ደስ የሚል ተፈጥሮ፣ በጣም የሚያምር፣ በጣም ለምለም፣ በጣም አረንጓዴ፣ በጣም ፍሬያማ ቦታ፣ አየሩ ደስ የሚል፣ ግርግር የሌለበት ያ የኤደን ገነት ምሳሌ ወይም የነበረበት condition፣ የሰው ልጅ የሚኖርበት፣ ተፈጥሮ የተፈጠረበት፣ የሰው ልጅ የተወለደበት ቦታ ስለሆነ ከዛ ቦታ መነጠል አንችልም። ከዛ ቦታ መሄድ አንችልም። ከዛ ቦታ ተለየን ማለት ከአምላክ የመለየት መንገድን መረጥን ማለት ነውና ወደዛ በቀረብን ቁጥር አምላክን ለማድመጥ ያለን ability እየጨመረ ነው የሚመጣው። ወደዛ ወደ ተፈጥሮ ወደሚያምር አረንጓዴ የሆነ ቦታ ሄደን ስንቀመጥ ወይም ከራሳችን ጋር ስናሳልፍ ያ የኤደን ገነት identity ያችን ዲኤንኤያችን አልሞተም፣ እስካሁን ድረስ አለ። ይሄ ዲኤንኤ ከአዳም ወደኛ የተላለፈበት ዲኤንኤ ኤደን ገነት ላይ ያለውን ሰላም ያውቀዋል። ራሱ ዲኤንኤያችን ይሄ የራሳችን ነፍሳችን ያን ዲኤንኤ ስለሚያውቅ ወደዛ መሄድ ይፈልጋል። እዛ ዲኤንኤ ውስጥ ደግሞ የአምላክ እስትንፋስ አለ። አምላክ ደግሞ እዛ ቦታ ላይ ስለሚገኝ፣ አምላክ ሁሉም ቦታ ይገኛል። ግን እኛ more access የምናደርግበት ኔትወርክ ሁሉ ቦታ አለ አይደል? ልክ እንደዛ አምላክ ሁሉ ቦታ አለ። More ግን እኛ ማድመጥ የምንችለው እዛ condition ላይ፣ እዛ environment ላይ ስንሆን፣ በዛ condition ውስጥ ስንሆን connect የማድረግ አቅማችን በጣም ነው የሚጨምረውና ያ ዲኤንኤያችን ያን ቦታ ይፈልገዋል፣ ያን ቦታ ያውቀዋል። ያን የምነግራችሁን ነገር ግን የሚነገር ሳይሆን experience የሚደረግ፣ ሄዳችሁ experience የምታደርጉት፣ የምትኖሩበት ወይም የሚኖር just experience የሚደረግ፣ actual የሆነ experience የሚደረግ ነገር ነው። Just ዲኤንኤያችን ያን experience የማድረግ ልምድ ስለነበረው ያ ዲኤንኤያችን ከበፊት ዘራችን የነበረውን identity መኖር ስለሚፈልግ፣ እንዴት ላስረዳችሁ፣ የሆነ እንዴት ላስረዳችሁ ማለት የሚረዳ የምትረዱት ነገር አይደለም። Experience የምታደርጉት፣ የምትኖሩት፣ የምንድን የምታጣጥሙት ነገር ነው። ብዙ ሰዎች ይሄ ነገር ቢገባቸው ብዬ እመኛለሁ። እኔም ገና በጣም በዛ ነገር ውስጥ መኖር እፈልጋለሁ። ብዙ ብዙ ጊዜ አስባችኋል? ለአንድ አመት እዛ ተፈጥሮ ውስጥ ብታሳልፉ ያ ድሮ የነበረባችሁ ዲኤንኤያችሁ እና ይሄ ስጋችን ከመፈጠሩ በፊት፣ ይሄ ስጋዬ ከመኖሩ በፊት ነፍሴ የምትኖርበት ቦታ ላይ ሄዳ experience ማድረግ እኮ ነው። በስጋ ነፍሴ የነበረችበት፣ ነፍሳችን እኛ ከተፈጠርን በኋላ የተፈጠረች ነገር አይደለችም። ይሄ በእኛ ውስጥ የምትኖር የነበረች፣ ወደፊትም የምትኖር፣ አሁንም ያለች ዘላለማዊ የሆነ የአምላክ እስትንፋስ የሆነው ነፍሳችን የነበረበት ቦታ ላይ ሄዶ experience ማድረግ እኮ በጣም የሚገርም ነገር ነው። አስባችኋል? ያውቀዋል። ነፍሳችን አዲስ ነገር አይደለም። ነገችን ታውቃለች፣ ትላንትን ታውቃለች፣ አሁንንም ታውቃለች። ይህ ስጋችን ግን experience ማድረግ ይፈልጋል። ለዛ ነው ተፈጥሮ ውስጥ መግባት የሚኖርብን። ለዛ ነው meditate ማድረግ የሚኖርብን። ለዛ ነው ከራሳችን ጋር ማሳለፍ የሚኖርብን። ያን ጥያቄና ያን ልምምድ ባደረግን ቁጥር ምን ይፈጠራል የሚለው ጋር ደግሞ ስንመለስ ነፍሳችን በጣም እርጋታ ውስጥ ነው የምትገባው። መጀመሪያው ያን ልምምድ በተፈጥሮ ውስጥ ገብተን ስናሳልፍ የሚኖረን የመጀመሪያው ተሰምቷችሁ የማይታወቅ፣ ከዚህ ዓለም ያልሆነ፣ ከዚህኛው dimension፣ ከሶስተኛው dimension ያልሆነ እርጋታ፣ ሰላም፣ ፍቅር፣ ደስታ፣ እምነት፣ መረጋጋት፣ ይሄ በሚታየው ሳይሆን ውስጥ ባለው አምላካችን የምንተማመንበትን እምነትና ጸጋ የተትረፈረፈ ደስታና ሐሴት experience ማድረግ እንጀምራለን። ከዚህኛው dimension ያልሆነ፣ ከዚህኛው ዓለም ያልሆነ መረጋጋት። ነገሮች አይደሉም እኛን የሚገልጹት፣ እኛ ነገሩን የምንፈጥር creation መሆን እንጀምራለን ማለት ነው። ስለዚህ ይሄ የመጀመሪያ ነው። ሁለተኛው ከተለመደው ማህበረሰብ የተለየ ability potential ኣችንን መጠቀም እንችላለን። ይሄ ያልተነካውን potential ኣችን፣ የአዳምን potential፣ ያ አዳም ውስጥ የነበረው ዲኤንኤ፣ ያ ዲኤንኤን መኖርን የምንጀምረው ያን potential ኣችንን አውጥተን መኖር እንጀምራለን ማለት ነው። ያ ዲኤንኤ ደግሞ ነገሮችን ሁን ካለ የሚሆን፣ አትሁን ካለ አትሁን የማይሆን፣ የ God የእግዚአብሔር ራሱን መልክ የሚመስል፣ ራሱን የሚመስል ability፣ ራሱን የሚመስል አኗኗር፣ እግዚአብሔር ምድርን በፈጠረበት መልኩ ያ የአዳም ዲኤንኤ ነገሮችን መፍጠር የሚችለውን ማንነት መኖር ማለት ነው። ያን ማግኘት እንችላለን። ያንን ጸጋ መቀበል እንችላለን ማለት ነው። God ፈጣሪ just ነገሮችን ትንሽ የሆነውን ትልቅ እንደሚያደርገው፣ የሌለውን ደግሞ እንደሚያኖረው፣ ያን experience በዚህኛው dimension ማለት በአራተኛው dimension እና በአምስተኛው dimension ያለውን የ God የእግዚአብሔርን experience ወደ ሶስተኛው dimension መኖር የምንችልበትን፣ ያን የምንቀበልበት፣ ያን የምንኖርበት፣ ያን experience የምናደርግበትን መንገድ ነው የምንኖረው ማለት ነው። እና ሰዎች ሲያልፉ እየሳቁ ሲያልፉ ስቄ ሳቄ መጥቶ ነውና እና እኔ ያንን የምናገኝበት አስባችኋል? ያን potential የምንኖርበት just ያንን ደግሞ ሰዎች ኖረውታል። ከዚህ በፊት የኖሩት ሰዎች አይቻልም የሚባለውን ነገር ችለው ያሳዩንን መንገድ ማድረግ የምንችልበትን ability መኖርን መቀበል እንችላለን የሚለውን ለመናገር ነው ዛሬ የመጣሁት። ተፈጥሮ ውስጥ ብዙ ሚስጥር አለ፣ ብዙ ያልተገለጠ ግን መገለጥ ያለበት፣ ብዙ ያልተኖረ ግን መኖር ያለበት። ለአንድ ዓመት ለ2 ዓመት አስባችሁታል? ያን ተፈጥሮ ውስጥ ብትኖሩ፣ ያን ተፈጥሮ ውስጥ ብኖር የሚኖረኝ ability ከዚህ ከሚታየው dimension ወጥቼ ወደማይታየው፣ ሁሉ ወዳለበት፣ ሁሉ ወደሚቻልበት dimension ገብቶ መኖር ማለት ነውና ያንን ማድረግ እንችላለን። ስለ ይሄ የሚኪ meditation channel ስለ spiritual እንዲሁም ስለ ሰው ልጅ ማንነት የምናጠናበት፣ በቃ research ማድረግ እፈልጋለሁ። እኔ ማን ነኝ? ከየት ነው የመጣሁት? እንዴት ነው መኖር የምችለው? ዲኤንኤ ከየት ነው፣ ነፍሴ ከየት ነው የመጣችው የሚለውን የምንነጋገርበት፣ ሀሳብ የምንለዋወጥበት ቻናል ነው። አብራችሁኝ ስላላችሁ አመሰግናለሁ። Like ያላደረጋችሁ እንዲሁም ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። አብራችሁኝ ስላላችሁ አመሰግናለሁ። Peace፣ ይመቻችሁ።